ከሽማግሎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከልም በሽማግሌዎችም መካከል እንደ ታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋን ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸው በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም ሊቀበል ይገባዋል አሉ። እንጸልያለን። ጌታ አምላካችንና አባታችን ሆይ እናመሰግንሃለን። አንተ ታላቅ ነህ። ሰማይ አንተን ሊችልህ፣ ምድር አንተን ልትችልህ አይችሉም። እግዚአብሔር ሆይ፣ ታላቅነትህ ፍጥረት ሊገነዘበው፣ ፍጥረት ሊረዳው፣ ፍጥረት ሊይዘው የሚችለው አይደለም። ታላቁ እግዚአብሔር ግን በመካከላችን አለ። ታላቁ እግዚአብሔር በልጅህ በክርስቶስ ደም አጥበህ አንጽተህን በቅዱስ መንፈስህ በልባችን አድረሃል። እናመሰግንሃለን። ወደ ጓዳችን ገብተሃል፣ እናመሰግንሃለን። ለእኛ ታወራናለህ የልብህን ሐሳብ፣ የእኛ የእያንዳንዳችን ጉዳይ ግድ ብሎህ ትመራናለህ፣ ትገስጸናለህ፣ ትመክረናለህ። ወዳጃችን ነህ፣ የነፍሳችን ወዳጅ፣ ጥፋታችንን የማትወድ፣ መልካም ነገራችንን የምትወድ፣ ከክፉ ነገር የምትጠብቀን፣ ወደ መልካም የምትመራን አምላካችን ታላቁ እግዚአብሔር የኛ የልባችን አምላክ ስለሆንክ እናመሰግንሃለን። ጌታ ሆይ፣ አንተ ራስህን ባትገልጥልን ኖሮ ልንደርስብህ፣ ጌታ ሆይ ልናገኝህ የሚቻለን አልነበርንም። ራስህን ስለገለጥክልን እግዚአብሔር ሆይ ተመስገን። ስለወደድከን እንወድሃለን፣ ስለመረጥከን እንመርጥሃለን። እግዚአብሔር ሆይ እናመሰግንሃለን። የመሰብሰባችን ምክንያት አንተ ነህ። የመሰብሰባችን ጎሉም አንተ ነህ። እግዚአብሔር ሆይ በዚህ መካከል የሚሆነው ሁሉ ላንተ ክብር፣ ለእኛ መታነጽ እንዲሆን፣ ለቤተ ክርስቲያን መታነጽ እንዲሆን እርዳን። እኔንም ባሪያዎችህንም ጌታ ሆይ ሁላችንም ባሪያዎችህ ነንና በልጅህ በክርስቶስ ኢየሱስ ስም አስበን፣ እርዳን፣ በጸጋ ደግፈን፣ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። የዮሐንስ ራእይ በአማኞች መካከል ብዙ የሚደፈር መጽሐፍ አይደለም፣ ግን ምዕራፍ 5 ብዙ እንደተሰበከ አስባለሁ። ምናልባት በዚህ መካከል ይሄን ምዕራፍ ያልተሰበከ ሰው ይኖራል ብዬ አላስብም፣ ቤተ ክርስቲያን ከሚያዘወትር ሰው መካከል ማለት ነው። እንደምታውቁት መጽሐፍ ቅዱሳችን ብዙ የስነ ጽሁፍ ዘውግ ወይም genre አለው። ሁሉም የተጻፈው በአንድ አይነት የስነ ጽሁፍ ዘይቤ፣ በአንድ አይነት ቅርጽ ወይም ዘውግ አይደለም። ዘውግ ማለት genre ማለት ነው። የሕግ መጽሐፍት አሉ፣ አምስቱ የሙሴ መጽሐፍት። ከዛ ደግሞ የታሪክ መጽሐፍ የምንላቸው መጽሐፍት አሉ። አንደኛና ሁለተኛ ሳሙኤል፣ ነገስትና ዜና፣ ሌሎችም። የነቢያት መጽሐፍ የምንላቸው አሉ። የቅኔ መጽሐፍት የምንላቸው አሉ፣ የግጥም ማለት ነው። ወንጌላት አሉ። ከዛ ደብዳቤዎች አሉ። እንዲህ እያለ ይሄድና የዮሐንስ ራእይ ግን አንድ የስነ ጽሁፍ ቅርጽ አይደለም፣ ሶስት የስነ ጽሁፍ ቅርጽ ያለው መጽሐፍ ነው። በመጀመሪያ ደረጃ ደብዳቤ ነው። ደብዳቤ ነው። ሲጀምርም ምዕራፉ የተጻፈው እንደ ደብዳቤ መልክ ነው የተጻፈው። ምዕራፍ 2ና ምዕራፍ 3ን ደግሞ ስታዩ ለሰባት አብያተ ክርስቲያናት የተጻፉ ደብዳቤዎች አሉ። ሲጀመርም ምዕራፍ 1 ቁጥር 4ና 5 በሰላምታ ነው። ሁልጊዜ ደብዳቤዎች የሚጀምሩት ሰላምታ በመስጠት ነው። አስቀድመን ትንሽ መግቢያ ስለ ዮሐንስ ራእይ ብናይ ለሌላም ጊዜ ይጠቅመናል በማለት ነው። ስለዚህ ደብዳቤ ነው። ደብዳቤ ሲጻፍ ደግሞ ለማን እንደሚጻፍ ይታወቃል። ያሉበትን ሁኔታ ግምት ውስጥ ይከታል። ለምሳሌ የሐዋርያው ጳውሎስ ደብዳቤዎች ለገላትያ ሲጽፍ ያሉበት ሁኔታ ነበር። ለቆሮንቶስ ሲጽፍ ያሉበት ሁኔታ አለ። ስለዚህ ወቅታዊ ሁኔታቸውን address የሚያደርግ ነው። ለምሳሌ የኤፌሶን ቤተ ክርስቲያን የነበራት challenge ሐሰተኞች ሰዎች ነበሩ። ሐዋርያት ሐሰተኞች በመካከሏ ነበሩ። የሰመርኔስ ቤተ ክርስቲያን አይሁድ ሳይሆኑ አይሁድ ነን የሚሉ ሰዎች ነበሩ። የበላምን ትምህርት የሚጠብቁ፣ ኒቆላውያን ትምህርት ደግሞ ለጴርጋሞን ቤተ ክርስቲያን ተግዳሮት ነበር። እንዲህ እንዲህ እያለ ጉዳያቸውን address ያደርጋል። ሁለተኛ ደግሞ መጽሐፉ የትንቢት መጽሐፍ ነው። ልክ በብሉይ ኪዳን የትንቢት ወይም የነቢያት መጽሐፍት የምንላቸው እነ ኢሳይያስ፣ እነ ኤርሚያስ፣ ሌሎችንም እንደምንከተው እንደሱ አይነት የትንቢትም መጽሐፍ ነው። ለምሳሌ ምዕራፍ 1 ቁጥር 3 ላይ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። የትንቢት ቃል ነው። ስለዚህ ዮሐንስ ራእይ የትንቢት መጽሐፍ ነው። ምዕራፍ 22 ቁጥር 18 ላይ ብናነብ በዚህ መጽሐፍ የተጻፈውን የትንቢት ቃል የሚጠብቁ ሁሉ እያለ ይናገራል። ዮሐንስም ደግሞ ራሱ ትንቢት መናገር እንደሚጠበቅበት ወይም ደግሞ ትንቢት ተናገር እንደተባለ በምዕራፍ 10 ቁጥር 11 ላይ ይናገራል። ስለዚህ የራእይ መጽሐፍ ተጨማሪ ምንድን ነው? የትንቢት መጽሐፍ ነው። ሶስተኛና ምናልባት ለብዙዎቻችን አዲስ ሊሆን የሚችለው አቡቀለምሲስ የሚባል የሥነ ጽሑፍ አይነት አለ፣ ወይም በእንግሊዝኛው apocalyptic የሚባል ነው። ሌሎቹን የሥነ ጽሑፍ ቅርጾች በዘመናችንም እናውቃቸዋለን። ደብዳቤ የሚባል በደብዳቤ የተጻፉ ልቦለዶች፣ ምናልባት በእኔ ዕድሜ ያላችሁ ሰዎች ጉዞውና አጫጭር ልቦለዶች ሲተረክ ትዝ የሚላችሁ ካላችሁ በደብዳቤ መልክ እየተጻጻፉ ነው። እንዲህ አይነት በውጭውም ዓለም የተለመደ ነው። የዶስቶቭስኪ መጽሐፍ አለ የታወቀ በደብዳቤ መልክ። የግጥም መጽሐፍ በዘመናችንም ብዙ የግጥም መጽሐፍ ይወጣሉ። የታሪክ መጽሐፍት፣ biography፣ ወንጌላት biography ናቸው፣ ይወጣሉ። ለማንኛችንም እንግዳ አይደለም። Apocalyptic ወይም አቡቀለምሲስ የሚባለው የስነ ጽሁፍ ዘውግ ግን ከክርስቶስ ልደት አንድ 200 ዓመት አስቀድሞና የዛኑ ያህል ደግሞ ከክርስቶስ ልደት በኋላ የነበረ፣ አሁን በዘመናችን ግን የሌለ የስነ ጽሁፍ አይነት ነው። ስለዚህ ነው የራእይ መጽሐፍ ይሄ ስለሆነ ዋና የስነ ጽሁፍ አይነቱ ለብዙዎቻችን ግርታ ይፈጥራል። ከአንዳንድ ወገኖች ጋር ስናወራ መጽሐፍ ቅዱስን በመደዳ ስለማንበብ እንደሱ ማንበብ እንደሚያስፈልግ ስንነጋገር አንብቤያለሁ ግን ራእይ ስደርስ እመለሳለሁ ይላሉ። አንድ ሶስት አራት ምዕራፍ ያነቡና ሰዎች፣ እንደዛ ነሽ መሰለኝ አንቺም፣ ይመለሳሉ። ለምንድን ነው? የስነ ጽሁፍ አይነቱ በዘመናችን የተለመደ አይደለም። የተለመደ አይደለም። መጽሐፍ ቅዱስ ውስጥ እንግዳ አይደለም። መጽሐፍ ቅዱሳችን ውስጥ የተለያዩ የመጽሐፍ ቅዱስ ክፍሎች እንደሱ አይነት ሀሳቦች አሏቸው። የዳንኤል መጽሐፍ ጥቂት ምዕራፎች አሉት። የኢሳይያስ መጽሐፍ ጥቂት ምዕራፎች አሉት። አዲስ ኪዳንም ላይ ማርቆስ 13ን፣ አንደኛ ቆሮንቶስ ምዕራፍ 15ን ብናይ እንደዚህ አይነት የስነ ጽሁፍ አይነት ነው። ምንድን ነው ስንል highly symbolic ነው። በጣም ትዕምርታዊ፣ ትዕምርት ማለት symbol ማለት ነውና በጣም ትዕምርታዊ ነው። ለምሳሌ ቁጥሮች ይበዙታል። ሰባት የመከራ ዓመት፣ ሰባቱ የመከራ ዓመታት ይባላል። ሰባት መላእክት አሉ። ሰባት መንፈሶች ምዕራፍ 1 ላይ አሉ። ሰባቱ አብያተ ክርስቲያናት ምዕራፍ 2ና ምዕራፍ 3። በሰባት ማህተም የተዘጋ ይሄ ጥቅል መጽሐፍ፣ በጉ ሰባት ቀንዶች አሉት፣ ሰባት ዓይኖች፣ በቃ ሰባት ይበዛል። ምንድን ነው ሰባት ስንል ሰባትን በቁሙ ልንተረጉመው አንችልም። በቃ ሰባት ስላለ ሰባት ማለት ነው ማለት ያስቸግራል። ለምሳሌ 10 ሲል የግድ 10 ማለት ነው ወይ የሚል ጥያቄ ልናነሳ እንችላለን። ምክንያቱም ከመጽሐፍ ቅዱሱ ላይ ከተጻፈላቸው ሰዎች መካከል ለ10 ቀን መከራን ትቀበላላችሁ ተብሎ ለአንዲቱ ቤተ ክርስቲያን ተጽፎላታል። ለ10 ቀን መከራ ማለት አንድ፣ ሁለት፣ ሶስት፣ አራት፣ 10 ቀን፣ ከዛ 11ኛው ቀን መከራው ያቆማል ማለት ነው ወይስ 10 ማለት የሆነ ሙሉ የሆነ ነገርን ነው የሚያመለክተው ብንል symbolic እንደሆነ ግልጽ ነው። 666 አሁን እኛ literally ነው የምንወስደው፣ በቁሙ ወስደን እርግጠኛ ነኝ 666 ያለበት መኪና አትነዱም አይደል? ታርጋው መሀል ላይ ካለ ወይ ከፊታችሁ እየነዳችሁ ካጋጠማችሁ ጎመን በጤና ብላችሁ ነው ሸሸት የምትሉት። በቁማቸው ነው የምንወስደው ብዙ ጊዜ። እኛ ግን የመጽሐፉ ቅርጽ እንደሱ አይደለም። መጽሐፉ symbolic ናቸው። እነዚህ ነገሮች መልእክት አላቸው፣ የሚወክሉት መልእክት አለ የሚለውን ነው የሚያስተላልፍልንና ግር የሚለን ብዙ ጊዜ ከዚህ የተነሳ ነው። ይሄ የስነ ጽሁፍ ዘውግ ብዙ ጊዜ ጸሐፊዎቹ ላዕላይ የሆነ እይታ እንዲኖራቸው ነው የሚያደርገው። እዚህ ጋር የምናየውን ሳይሆን ምድር ላይ የሚካሄደውን ነገር ከላይ ወጥተው ከሰማይ ወደ ታች እያዩ ነው የሚነግሩን። እዚህም አየው ማለት ያዘወትራሉ እንዲህ አይነት ጸሐፊዎች። ስለዚህ እዚህም ላይ የምናየው አየው ነው የሚለው። የትንቢት መጽሐፍት ብዙ ጊዜ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ብለው ነው የእግዚአብሔርን ቃል የሚናገሩት። አቡቀለምሲሳዊ ጽሑፎች ግን አየው ነው የሚሉት። አየው ወደ ሰማይ ሄደው ከላይ ነው ወደ ታች የሚመለከቱት። በዚህ መጽሐፍ ውስጥ እንኳን ወደ 50 ጊዜ ያህል አየው የሚል ያህል ወደ ላይ ይወሰድና ያያል። ስለዚህ ይሄንን ይዘን በጣም symbolic እንደሆነ መጽሐፉ ተረድተን ከአንድ በላይ የሆነ ዘውግ እንዳለው በዚህም ዘመን አለ። በልብ ወለድ ውስጥ ግጥም የሚያስቀምጡ፣ በግጥም በልብ ወለድ ውስጥ ስዕል የሚጨምሩ ጸሐፊዎች አሉ። አዳም ረታን ለምሳሌ መጥቀስ እችላለሁ። ስለዚህ ከአንድ በላይ የስነ ጽሁፍ ዘውግ ያለው መጽሐፍ ነው። ይሄንን ግምት ውስጥ ከተን ምዕራፍ 5ን በዚህ context ለመመልከት እንሞክራለን። ደብዳቤ ነው ብለናል። ስለዚህ ያሉበትን ሁኔታ address ያደርጋል ደብዳቤ ስለሆነ። ስለዚህ ምዕራፍ 5ም ላሉበት ሁኔታ address እንደሚያደርግ መርሳት የለብንም። ሁለተኛ ትንቢታዊ ነው። ስለዚህ ያሉበትን ሁኔታ assess አድርጎ የእግዚአብሔርን ቃል የእግዚአብሔርን መልእክት ያመጣል። ወደፊት የሚሆነውን ነገር የሚናገር መጽሐፍ ነው። ሶስተኛ ደግሞ symbolic ነው። ብዙ ነገሮች ትዕምርታዊ ናቸው። ስለዚህ በቁማቸው ከመውሰድ ይልቅ ያንን መፈልቀቅ ይኖርብናል ማለት ነው። ወደ ምዕራፋችን ራሱ ስንመጣ ወደ ምዕራፍ 5 ምንድን ነው የምናገኘው? በሰባት ማህተም የተዘጋ መጽሐፍ አለ። 24 ሽማግሌዎች ይላል። ያው የ church ሽማግሌዎች እንዳልሆኑ እንስማማለን። ምን ማለት እንደሆነ ባላቅም ማለት ነው። አራት እንስሳት አሉ። ሰባት አይኖች ያሉት በግ አለ። እንዴት ምን አይነት በግ እንደሚሆን ብታስቡ አይመጣላችሁም። ሰባት ቀንዶች ያሉት በግ ምን አይነት ነው? በምድር ላይ ያለም አይመስለኝም። ሶስተኛ ቀንድ ካበቀለ ራሱ ዜና ሆኖ ይነገራል። ሶስት ቀንድ ያለው በግ ተወለደ ተብሎ ማለት ነው። ይሄ ሰባት ቀንዶች ያሉት በግ ነው። ዮሐንስ ይህንን የሚያየው የት ሆኖ ነው ካልን ምዕራፍ 4 ቁጥር 1 ይነግረናል። የት ሆኖ ነው ሐዋርያው ዮሐንስ ይሄን እያየ ያለው? ከዚህም በኋላ አየው፣ እነሆም በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለው። ስለዚህ ውጣ ተብሏል። ከነበረበት ስፍራ ወደ ከፍታ ውጣ ተብሏል። ስለዚህ ዮሐንስ የሚያየው በሰማያዊ አይን ነው። ቀለሙን አይደለም የምናገረው። ከሰማይ ሆኖ ከሰማይ የሆነ view፣ heavenly view ነው የሚያየው። ወደ ታች ነው የሚያየው። ወደዚህ ውጣ ተብሎ ስለተወሰደ በምድር ያለውን ወደ ታች ያያል። ከዛ በሰማይ እየተካሄደ ያለውን ነገር ይመለከታል። ስለዚህ ዮሐንስ መልእክተኛ እንደመሆኑ መጠን የሆነ ነገር እንዲያይ ነው ተነጥሎ የተጠራው። ወደዚህ ውጣ ተብሎ ወደ ከፍታ ተጠርቷል። ስለዚህ ወደ ከፍታ ስፍራ ሲሄድ ቅዱሳንን ሁሉ ወክሎ ነው ያየው የሄደው። ስለዚህ የሚያየው እኛን ወክሎ ነው የሚያየው። እግዚአብሔር እንደሚያይ ነው የሚያየው። ለምን? ከላይ ነው የሚያየው። ከላይ ከታች ስናይ ብዙ ነገር አይገባንም፣ ግን ከላይ ነው ዮሐንስ የሚያየው። ያሉበት ሁኔታ የራእይ መጽሐፍ እንደሚነግረን በጣም challenging ነው። መከራ አለባቸው፣ ስደት አለባቸው። በብዙ ተግዳሮት ውስጥ ናቸው እነዛ አብያተ ክርስቲያናት ያሉት። ስለዚህ በዚህ አይነት ፈተና ውስጥ እያሉ እንደ እግዚአብሔር ማየት፣ ካሉበት ሁኔታ ከፍ ብሎ ወደ ታች መመልከት፣ በሰማይ ስፍራ እየተካሄዱ ያሉ ነገሮችን መመልከት ላሉበት አጣብቂኝ መፍትሄ ይሆናል። ሁልጊዜ ባለን ልክ እንደዚህ የምናይ ከሆነ እንቸገራለን። ሊውጠን የደረሰ ነገር ነው ፊታችን ያፈጠጠው። ከላይ ስናይ ግን እግዚአብሔር እንደሚያይ ስናይ ያን ጊዜ ነገሮች ቀለው ነው የምናየው። ስለዚህ ምዕራፍ 5 ሲጀምር በዙፋኑ ላይ የተቀመጠው እግዚአብሔር አብን ነው ዮሐንስ በዙፋኑ ላይ የተቀመጠው የሚለው። Consistently በዙፋኑ ላይ የተቀመጠው ሲል አብን ነው የሚናገረው። በቀኝ እጁ ውስጥ በፊትና በኋላ የተጻፈበት በሰባት ማህተም የተዘጋ መጽሐፍ አየው ብሎ ነው የሚናገረው። መጽሐፉ የተጻፈው በሁለት በኩል ነው። በዘመኑ በነበረው ዓለም የተለመደ አይደለም። ጥቅል ነገር ስለሆነ በአንድ በኩል ይጻፋል፣ ይጠቀለላል። ይሄ ግን የተጻፈበት በሁለት በኩል ነው የተጻፈበት። ስለዚህ የይዘቱን ሙሉነት ነው የሚያመለክተን። Complete የሆነ ብዙ መረጃዎችን የያዘ እንደሆነ ከዚህ መመልከት እንችላለን። ምክንያቱም በዛን ጊዜ የተለመደ አይደለም። ስለዚህ ይሄ መጽሐፍ የተለየ መጽሐፍ ነው። በዘመኑ ከነበረው ዓለም እንደነበረው ordinary መጽሐፍ ሳይሆን የተለየ አይነት መጽሐፍ ነው። በሁለት በኩል ነው የተጻፈበት። ምናልባት በሁለት በኩል መጻፉ በሰማይና በምድር ያሉ ነገሮችንም ሊወክል ይችላል። በምድር የሚካሄዱ ነገሮች አብዛኛውን ጊዜ በሰማይ የሚካሄዱ ነገሮች ጥላዎች ናቸው። ለምሳሌ በዘጸአት ምዕራፍ 25 ላይ ስንመለከት ለሙሴ እንዴት አድርጎ የመገናኛውን ወይም የማደሪያውን ድንኳን እንደሚሰራ መመሪያ ሲሰጠው በላይ ባለው ምሳሌ መሰረት እንድትሰራ ተጠንቀቅ ይለዋል። ስለዚህ ምድራዊቷ ድንኳን ሰማያዊቱ ድንኳን አቻ አላት። Original ዋ እንዲያውም የላይኛዋ ናት፣ ይችኛዋ ተመሳስላ የተሰራች ናት። ስለዚህ ስለ መቅደስ ስናወራ እላይ መቅደስ አለ፣ ታችም አለ። ላይ ቅድስተ ቅዱሳን አለ፣ ታችም አለ። በተለይ የዕብራውያንን መጽሐፍ ስናነብ ጌታችን ሊቀ ካህናት የሆነው በምድር ባለችው በላይኛይቱ ምሳሌ በተሰራችው ድንኳን ሳይሆን በላይ ባለችው ድንኳን ነው ይለናል። ስለዚህ በምድር የሚካሄዱ ነገሮች ብዙ ጊዜ በሰማይም እይታ አላቸው። ስለ መሲሁ መወለድ እንኳን ራእይ ላይ የምናነበው ከሰማይ የሆነ ሌላ view ነው የሚነግረን። ስለ አንዲት እናት አንዲት ልጅ ስለወለደች ብሎ ይነግረናል። እና በምድር የሚካሄዱ ነገሮች በሰማይም የሚካሄድ ነገር አላቸው ከእነርሱ ጋር የተካከለ። እኛ ግን የምናየው የምድሩን ብቻ ነው። ዮሐንስ እያየ ያለው ግን ከላይ ስለሆነ እሱንም ሊያመለክት ይችላል። በሁለት በኩል የተጻፈበት መሆኑ የምድርንም የሰማይንም ነገር ሊያመለክት ይችላል። ቅድም እንዳልኩት በጣም ትዕምርታዊ ነው፣ symbolic ነው፣ በ symbol የታጨቀ መጽሐፍ ነው። ከዛ በተጨማሪ ደግሞ በሰባት ማህተሞች የተዘጋ ነው ይላል። በሰባት ማህተም በፊት ያው አሁን በሰም በታሸገ envelope እንደሚባለው ማለት ነው። ጥቅል መጽሐፍ አለ፣ ይጠቀለላል፣ ሰም ያቀልጣሉ ላዩ ላይ። ከዛ በኋላ የንጉሱ ማህተም usually ቀለበታቸው ላይ ነው የሚኖረው፣ በሱ ያትማሉ። ከዛ ሰሙ ይረጋል። ስለዚህ ያ ደብዳቤ እንዲከፈት ሰሙ ምን መሆን አለበት? መሰበር አለበት። ድሮ ድሮ የሰው ደብዳቤ ስንከፍት፣ አሁን ኢሜይል ስለሆነ ያው ቴክኒኩን ብታውቁትም ብዙ አትጠቀሙበትም። አርጋህል መሰለኝ። ቀስ ብለን በእንፋሎት ፖስታዋን እያረግን ሰሙን ለማላቀቅ ከዛ መልሶ ለመክደን ማለት ነው። እንደዛ አይነት ነው ይሄ ማህተሙ። ግን በስንት ማህተም ነው የተዘጋው? በሰባት ነው። አንዱ ቢያመልጥ፣ አንዱ ቢሰበር፣ ሌላኛው protect መሰበሩን እንዲናገር እንዲታወቅ ነው። ስለዚህ ሳይታወቅ ሊከፈት አይችልም። በሰባት ማህተም የተዘጋ ነው። በጣም የተመሰጠረ ነው ማለት ነው። ማመስጠር ምስጢር ያለበት coded የሆነ ለማለት ነው። በጣም የተመሰጠረ፣ በይለፍ ቃል የተዘጋ፣ በሰባት password የተዘጋ ልትሉት ትችላላችሁና በጣም important ነው ማለት ነው። መጽሐፉ በሁለት በኩል የተጻፈበት ነው። በሰባት ማህተም መዘጋቱ ሰባት የፍጽምና ቁጥር ስለሆነ very important ሰነድ እንደሆነ ከዚህ ማየት እንችላለን። ስለዚህ ማንም ሊከፍተው አይችልም። እንዲህ አይነት ነገሮች ብሉይ ኪዳን ላይ ተጠቅሰው ነበር። ሁለቱን ብቻ አነባለሁ። ኢሳይያስ 29:11 እና ዳንኤል 8:26። ኢሳይያስ 29:11፣ ራእዩም ሁሉ እንደ ታተመ መጽሐፍ ሆኖባችኋል። ማንበብንም ለሚያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ይህ ታትሟልና አልችልም ይላል። ስለዚህ ራእዩ ምን ሆኗል? ተዘጋጅቷል። ራእዩ እንደ ታተመ ሆኖ ተቀምጦ ጉዳዩ ማንበብ የመቻልና ያለመቻል አይደለም። የተማረው ሰው ማንበብ የሚችለው ራሱ አንብብ ሲባል ምንድን ነው መልሱ? አልችልም። ለምን? ታትሟል ነው የሚለው። ስለዚህ ይሄኛው መጽሐፍ በሰባት ነው የታተመው። ስለዚህ ጭራሹኑ ሊነበብ፣ ሊከፈት፣ ሊገለጥ የሚችል አይደለም ማለት ነው። ዳንኤል 8:26 ላይ መልአኩ ገብርኤል እንደዚህ ይላል፣ የተነገረውንም የማታውንና የጠዋቱን ራእይ እውነተኛ ነው፣ ነገር ግን ከብዙ ዘመን በኋላ ስለሚሆን ራእዩን ዝጋው ይለዋል። ስለዚህ ራእዩ እውነተኛ ነው። በማታም የሆነው በጠዋት የሚሆነው እውነተኛ ነው፣ ግን ለአሁን አይደለም። ለመቼ ነው? ለወደፊት ስለሆነ ቀኑ እስኪደርስ ድረስ ምን አድርገው? ዝጋው፣ አትመው አለ። ስለዚህ ከታተመ ማንም ሊገልጠው አይችልም። ማንበብ የሚችልም ሊያነበው አይችልም ማለት ነው። ስለዚህ መጽሐፉ የዚህን አይነት መጽሐፍ ነው። ስለዚህ ተፈጻሚነቱ ከብዙ ጊዜ በኋላ የሚሆን ነው። በዳንኤል አይን ስናየው I think በዚህ ጊዜ ደግሞ ተፈጻሚነቱ ደርሷል። ስለዚህ በዳንኤል ጊዜ ለወደፊት ነው የተባለውን አሁን ሐዋርያ ዮሐንስ ሲያየው ደርሷል። አሁን እሱን አሁን እንከፍታለን ነው፣ ጊዜው ደርሷል የሚፈጸምበት ማለት ነው። ስለዚህ መጽሐፉ ደግሞ የተለየ ነው። ሰባቱም በአንድ ጊዜ አይደለም የሚከፈተው። አንዱ ማህተም ሲከፈት የሆነ የሚሆን ነገር አለ። ለምሳሌ ምዕራፍ 6 ሲጀምር ምን ይላል? በጉም ከሰባቱ ማህተም አንዱን በፈታ ጊዜ ይህንን አየው ይላል። ቀጥሎ ቁጥር 3 ላይ ሁለተኛውንም ማህተም በፈታ ጊዜ እንዲህ ሆነ ይላል። ቁጥር 5 ላይ ሶስተኛውን ማህተም በፈታ ጊዜ፣ ቁጥር 7 አራተኛውን ማህተም። ስለዚህ አፈታቱ ራሱ process አለው። አንድ ሲፈታ የሆኑ ነገሮች happen ያደርጋሉ። ከዛ በኋላ ሁለተኛው ማህተም ሲከፈት ወይም ሲሰበር የሆነ ነገር happen ያደርጋል እንጂ የሚሆነው ሁሉ እንዲሆን ሰባቱም ባንዴ መከፈት የለበትም። እንዲያውም ወደ ስድስተኛው ስትመጡ ሌላ ሰባት ነገሮች በውስጡ እንደገና እንደ sequence ይመጣሉ። ስለዚህ አከፋፈቱ ራሱ የተለየ ነው። ጥያቄው ይሄ ማንም ማንበብ የሚችል ሁሉ የማያነበው የማይችለውን ማህተም ማን ይክፈተው የሚል ነው። እና ይሄ ግብዣ ለሁሉ ነው የቀረበው። ምክንያቱም ቁጥር 2 ላይ ምን ይላል? ብርቱ መልአክ፣ መልአክ ብቻ አይደለም የሚለው፣ qualify የሚያደርግ ነገር አለው። ብርቱ መልአክ። ስለዚህ ይሄ መልአክ ከመላእክት አለቆች መካከል አንዱ ሊሆን ይችላል። Powerful የሆነ መልአክ ነው። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማህተሙን ይፈታ ዘንድ የተገባው ማን ነው ብሎ ጥሪውን ለማን ነው ያቀረበው? በታላቅ ድምፅ። አንደኛ መልአኩ ብርቱ መልአክ ነው። ሁለተኛ ግብዣውን ያቀረበው በምንድን ነው? በታላቅ ድምፅ ሲያውጅ ሰማው ነው የሚለው። ለማን ነው ጥሪ የቀረበው? በሰማይ በምድር ከምድር በታችም ላሉት ነው ቁጥር 3 እንደሚነግረን። ስለዚህ universe ኡ በጠቅላላ ነው የተጋበዘው። በሰማይ ያለ፣ በምድር ያለ፣ ከምድር በታች ያለ አልሰማሁም እንዳይል በታላቅ ድምፅ ነው የታወጀው። ያወጀው ምን አይነት መልአክ ነው? ብርቱ መልአክ ነው። ነገር ግን ማንም አልተገኘም ነው የሚለው። አልተገኘም። ጥያቄው የኃይል ጥያቄ አልነበረም። መልአኩ ራሱ ብርቱ መልአክ ነው። ጥያቄው የጉልበት ጥያቄ አይደለም። እንደ ዘመናችን ማለት ነው። ዘመኑ አገራችንን ብንወስድ መላው ዓለምን ብንወስድ የምን ጥያቄ ነው? የጉልበት ጥያቄ ነው። ጉልበት ያለው የወደደውን ያረጋል፣ ያሻውን ይፈጽማል። ጥያቄው ግን በዚህ መጽሐፍ ውስጥ የጉልበት ጥያቄ አይደለም፣ የኃይል ጥያቄ አይደለም። ሁለት ቦታ ላይ ማየት እንችላለን። ቁጥር 2 ላይ መጽሐፉን ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ የሚገባው ማን ነው ነው። Who's powerful ሳይሆን who's worthy ነው ጥያቄ። የተገባው ማን ነው? ቁጥር 4 ላይ መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ስላልተገኘ ነው የሚል። ኃይል ቢመለከት ጥያቄው ብዙ ኃያላን ሞልተዋል። ጉልበት ቢጠየቅ ብዙ ጉልበተኞች ሞልተዋል። ስልጣን ቢጠየቅ ብዙ ባለስልጣናት አሉ። ጥያቄው ግን የተገባው ማን ነው ነው። ግብዣው የተገባው ካለ ይምጣ የሚል ጥያቄ ነው። የጉልበት ጥያቄ አይደለም። የብርታት ጥያቄ አይደለም። የብልጠት ጥያቄ አይደለም። የዘዴኛነት ጥያቄ አይደለም። የአጃቢ መኖር አለመኖር ጥያቄ አይደለም። ጥያቄው who is worthy የሚል ነው። የተገባው ማን ነው ነው የሚለው። ብርቱ ነገር ነው የያዘው፣ ምስጢር ነው የያዘው። ለዘመናት ሲንከባለል ኖሮ ኖሮ መፈጸሚያው ጊዜ የተደረሰበት ነው። ግን ማን ነው ይህንን ገልጦ ለሕዝቡ ለማሳየት የተገባው ሲባል የተገባው አልተገኘም። ዘመናችን በብዙ ጥያቄዎች የተተበተብንበት ነው። የኮቪድ ወረርሽኝ ለዓለሙ ሁሉ እንቆቅልሽ ነው። በአይን የማይታይ ቫይረስ ዓለሙን ሁሉ እንዲህ ሲያንቀጠቅጥ ለሁሉ ጥያቄ ነው። ሀያላን ሞልተዋል፣ ግን መልስ አላገኘም። የኢኮኖሚ ችግር፣ የፖለቲካ መታመስ፣ መፈናቀል፣ በሀገራችን የምናየው የዘረኝነት፣ የአክራሪ ብሔርተኝነት፣ የጦርነት፣ የብዙ ነገሮች እንቆቅልሽ አለ። ሊፈታ የሚችል ኃይል ያለው ማን ነው ሳይሆን ይሄንን ለመፍታት የተገባው ማን ነው የዮሐንስ ጥያቄ ነው። ማንም አልተገኘም። ስለዚህ ዮሐንስ ምን አለ? እጅግ አለቀስኩ አለ። ቁጥር 4 ላይ መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው worthy የሆነ ማንም ስላልተገኘ በሰማይም በምድርም ከምድርም በታች ኃያላን በሞሉበት፣ ጉልበተኞች ጦረኞች በሞሉበት፣ ጥበበኞች በሞሉበት ስፍራ ችግር የዓለምን እንቆቅልሽ ለመፍታት የተገባው፣ የምድራችንን እንቆቅልሽ ለመፍታት የተገባው ማንም አልተገኘም። መጽሐፉ የምድርን destiny እንደያዘ፣ የምድርን ዕጣ ፈንታ እንደያዘ ከዚህ መረዳት እንችላለን። ምክንያቱም ግብዣው በሰማይም በምድርም ከምድር በታች ለሁሉ ስለሆነ የሁሉን ዕጣ ፈንታ ወይም destiny የሚመለከት ነው። በየተራ መከፈቱም የሚያሳየን እግዚአብሔር የታሪክ ባለቤት መሆኑን ነው። ሁለተኛ፣ የእግዚአብሔርን ውሳኔ ሊገልጥና ሊፈጽም የተገባው ማንም ፍጥረት የለም። ማንም ፍጥረት የለም። ሶስተኛ፣ ያለ ኢየሱስ የሁላችንም ዕጣ ምንድን ነው? እንባ ነው። ልክ ዮሐንስ እንዳደረገው ማለት ነው። ኢየሱስ ባይኖር የሁላችን ዕጣ እንባ ነው፣ ማልቀስ ነው። ሌላ መፍትሄ የለንም። ቁጥር 5 እና ቁጥር 6 ሐዋርያ ዮሐንስ የሚነግረን ከሽማግሌዎች አንዱ መጣና አታልቅስ አለው፣ መጽሐፉን የሚከፍት ተገኝቷል አለው። ከይሁዳ ነገድ የሆነ አንበሳ የዳዊት ስር የሆነ ድል ነስቷል ተባለ። የይሁዳ አንበሳ የሚለው ከዘፍጥረት 49 ላይ ያዕቆብ ልጆቹን ሲባርክ ስለ ይሁዳ ከተናገረው ላይ የተወሰደ ነው የሚመስለኝ። ሽማግሌው በ7:13 ላይ፣ ምዕራፍ 7 ቁጥር 13 ላይ ሐዋርያ ዮሐንስን ጥያቄ ጠይቆት ነበረ። ያው ሽማግሌ ይመስለኛል። አይዞ ድል ነስቷል አለው። ስለዚህ ዮሐንስ የነበረበትን ጭንቀት አስቡ። በጣም በእንባ ተሞልቷል። እያለቀሰ ነው። በታላቅ ድምፅ አዋጅ። እንዴት ነው ከ universe ኡ ጠቅላላ አንድ ሰው የሚጠፋው? ከ universe ኡ በጠቅላላ አንድ ፍጥረት ጠፋ። Worthy የሆነ ለመክፈት አንድ ፍጥረት ጠፋ። ስለዚህ ዮሐንስ በጣም ተጨንቋል። ከዛ በኋላ ሽማግሌው ምን አለው? አይዞ፣ ከይሁዳ ነገድ የሆነ አንበሳ ድል የነሳ ተገኝቷል፣ ማህተሙን ሊፈታ የተገባው እሱ ነው ብሎ ነገረው። ስለዚህ ዮሐንስ ይሄን ድል ነሺ ለማየት፣ ይሄንን አሸናፊ ለማየት እንዲያው ምን አይነት ይሆን፣ እንዲያው በቃ የክንዱን ብርታት ለማየት ምን አይነት በቃ የሆነ ጡንቺስት ይሆን የሚሰብረው፣ ምን አይነት ጦረኛ ይሆን፣ በምን አይነት ፈረስ ላይ የተቀመጠ ጦረኛ ይሆን፣ ምን አይነት መሳሪያ ታጥቆ ይሆን፣ እንዴት ይሆን ብሎ በቃ ምን አይነት ድል ነሺ ነው የተገባው ብሎ ሲመለከት ምን አይነት የይሁዳ ነገድ የሆነ አንበሳ ብሎ ሽማግሌው ነግሮት፣ አቤት አንበሳው ነጭ አንበሳ ይሆን፣ ጎፈሬው እንዴት ይሆን ብሎ በቃ ዞር ብሎ የከለሉትን እንደምንም ብሎ ሲመለከት በግ ቆሞ አየ። በጉ ከቄራ የወጣ ነው የሚመስለው፣ እንደ ታረደ ሆኖ ነበር ነው የሚለው። እንደ ታረደ ሆኖ ነበር። ሞቶ አልቀረም፣ ቆሟል። ግን እንደ ታረደ ነው። የታረደበት ምልክቱ አለ። መላ universe ኡን ያራደ፣ በመላ universe ኡ መካከል አንድም ፍጥረት ሊፈታው ያልቻለው ያልተገባውን የሚፈታው እንደ ታረደ ሆኖ የቆመ በግ ነው። ዮሐንስ ምን ሊሰማው እንደሚችል አላውቅም። በቦታው ብንሆን ክው ነው የምንለው። እንዴት ነው እንደዚህ የሆነው? በጉ ድል የነሳው በመታረዱ ነው። Worthy የሆነው በመታረዱ ነው። ያሸነፈው በሞቱ ነው። የእግዚአብሔር መንግሥት ባላንጣ የሆነውን ብርቱ ኃይል፣ እኩዩን ኃይል ያሸነፈው በሞቱ ነው ያሸነፈው። ኢየሱስ ድል የነሳው በተገደለበት መንገድ ነው። በሞቱ ገዳዮቹን አሸነፈ። ብዙ ሴራ ነበር። የካህናት አለቆች፣ ጲላጦስ፣ ሰይጣን ከነሰራዊቱ ብዙ ሴራ ነበር እሱን ለመግደል። በገደሉበት አሸነፍን ባሉበት መንገድ ግን አሸነፋቸው። ቢያውቁ ኖሮ ይላል ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲጽፍ፣ ቢያውቁ ኖሮ የክብርን ጌታ ባልሰቀሉት ነበር። ተመካክረው አሲረው የሚያደርጉትን ሁሉ አድርገው ገደሉት። ግን ያሸነፉ መስሏቸው በሚሄዱበት መንገድ በጉ ረመረማቸው። እያሸነፉ ነው የሚመስላቸው። ቤተ ክርስቲያን በዛን ወቅት በስደት ውስጥ ነው ያለችው ብለናል። በከባድ መከራ ውስጥ ነው ያለችው። ለሰባቱም አብያተ ክርስቲያናት ሲጽፍላቸው መቋጫው ምንድን ነው? ድል ለነሳው ይሄንን አረጋለሁ። ድል መንሳት ሁሉም ይጠበቅባቸዋል። ስደት ያለባቸው አሉ። 10 ቀን መከራ፣ እንዲያውም አንዱን ስሙን ጠቅሶ ሰማዕት ሆኗል እንኳን ይላል። በሰማዕትነት እያለፉ ያሉ ሰዎች አሉ። የሰባቱን አብያተ ክርስቲያናት ታሪክ ብታነቡ ራእይ ምዕራፍ 2 ከ10 እስከ 11 በተለይ ስለ አንዲቱ ቤተ ክርስቲያን ጥሩ ይነግረናል። ምዕራፍ 2 ከቁጥር 10 እስከ 11 ስለ ሰመርኔስ ቤተ ክርስቲያን። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም እያለ ይናገራል። ስለዚህ ይሄ ደብዳቤ ዮሐንስ ራእይ እየተጻፈላቸው ያሉ ሰዎች በስደት ውስጥ ያሉ ናቸው። በመከራ ውስጥ ያሉ ናቸው። በብርቱ ተግዳሮት ውስጥ ያሉ ናቸው። ድል እንዲነሱ ይጠበቅባቸዋል። ድል ለነሳው ይሄንን እሰጠዋለሁ ይላል። እያንዳንዳቸው ድል መንሳት አለባቸው። ድል የሚነሱበት መንገድ ግን ጌታቸው ድል የነሳበት መንገድ ነው። ጌታቸው ድል የነሳው በሞቱ ነው። ጌታቸው ድል የነሳው በውርደቱ ነው። ጌታቸው ድል የነሳው በመከራና በስቃይ ነው። እነሱም ድል የሚነሱት በምንድን ነው? በመከራና በስቃይ ነው።
በምድር ሲታይ መከራና ስቃይ፣ ስደት ሽንፈት ነው። ከላይ ሲታይ ግን ምንድን ነው? ድል ነው። ከላይ ሲታይ ማሸነፍ ነው። ከታች ሲታይ ሰይጣንና ሰራዊቱ አሸነፍን እያሉ ነው። ከላይ ሲታይ ግን እየተሸነፉ ነው። ወደ መስቀሉ ይገፉታል። እያሸነፉ እያጠፉት መሆኑን ነው የሚያስቡት። ከላይ ሲታይ ግን እየበዛ አንድ ስንዴ ቅንጣት ሞቶ ብዙ ሕያዋን እያደጉ ያለበት ነበረ። ቢያውቁ ኖሮ ሊያውቁ አይችሉም። የሚያዩት ከምድር ነው። ከላይ ሲታይ ግን ትርጉሙ ሌላ ነው። ሰባቱ አብያተ ክርስቲያናት በመከራ በችግር በእንግልት ውስጥ ነው ያሉት። እንዴት ነው የምናሸንፈው? እንዴት ነው የምንረሳው? ድል ንሱ እንባላለን። በምንድን ነው ድል የምንነሳው ብለው ሲጠይቁ ድል የምትነሱት የምትከተሉት ጌታ ድል በነሳበት መንገድ ነው እያለ ነው ዮሐንስ የሚጽፍላቸው። እነርሱም ይላል ራእይ 12 ከምስክርነታቸው ቃል የተነሳ፣ መጀመሪያ ከበጉ ደም ከምስክራቸውም ቃል የተነሳ ድል ነሱት። እንዴት? ነፍሳቸውን እስከ ሞት ድረስ አልወደዱምና። ድል የነሱት በምንድን ነው? ነፍሳቸውን እስከ ሞት ድረስ ባለመውደድ። ቅድም የሚያነበብነው የሰመርኔስ እስከ ሞት ድረስ የታመንኩን፣ ከዛስ በኋላ የሕይወትን አክሊል እሰጣለሁ፣ ከዛስ በኋላ ድል ለነሳው እንዲያረጋለሁ። ለካ የሞቱ ድል መንሳት አለ። ዮሐንስ እሱን ነው የሚነግረው። ከላይ ሲያየው ለካ ሚስጥሩ ሌላ ነው። እነዚህ ሰዎች የሰባቱ አብያተ ክርስቲያናት ሰዎች ከመኖር ናፍቆታቸው ከሕይወት ጉጉታቸው በላይ ለክርስቶስ ታማኞች ነበሩ። ነፍሳቸውን እስከ ሞት ድረስ አልወደዱምና ከመኖር ፍቅር፣ መኖር ያጓጓል አይደል? ያጓጓል መኖር። ከመኖር ፍቅር በላይ ለክርስቶስ ታማኞች ነበሩ እና ድል አልነሱም? ነስተዋል። የመጀመሪያዊቱ ቤተክርስቲያን ታሪክ እንዴት ነው? ትልቁ ሌላ ኃያል እንደ ዛሬው አሜሪካ የሆነው የሮም መንግስት ጥቂት ሰዎች አሳ አጥማጆች የያዙትን እውነት ብሎ የሚጠራው 28 ጊዜ በጉ ብሎ ጠርቶታል። ማንም አዲስ ኪዳን ውስጥ አልጠራውም። I think ዮሐንስ የሚያስበው ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም አለ የሚለውን ይመስለኛል። በጉ ዝም አለ። ጌታችን በሐዋርያቱ ሸንጎ መካከል ቀርቦ ሲጠየቅ ዝም ነው አይደል ያለው? ምንም መልስ አልሰጠም። ለምን አትመልስም? ዝም ነው ያለው። መጨረሻ የተናገረው እንዲያውም አስምለውት ነው። በመሐላቸው በአይሁድ ሕግ ስለሚገደድ ያንን ነው ያከበረው። ስንት ጊዜ አምልሃለሁ ተብሎ በእግዚአብሔር ስም አምልሃለሁ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ ሊቀ ካህናቱ ሲጠይቀው የመለሰው አምልሃለሁ በሚለው ሕግ መሰረት ስለሆነ ነው። ግን ምን አለ? ዝም አለ ይላል። ሐዋርያው ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ላይ ሲነግረን በአፉ ተንኮል አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ነው የሚለው። ስንቶቻችንን ራሳችንን defend ለማድረግ የማንፈልግ? ሁላችን ለራሳችን እንቆማለን። ስንነካ አትንኩኝ የሚል ፉከራ አለን ሁላችንም። ቤተ ክርስቲያን ውስጥ ከተነካን ጉድ ፈላ። የትም ቦታ ስንነካ ጉድ፣ በእግዚአብሔር ቤት እንኳን አንነካም። እስቲ በመሸነፍ እናሸንፍ። እስቲ ራሳችንን defend አናድርግ። እስቲ ስለ እኔ እግዚአብሔር ይሟገት የሚል ሰው አለ? ስለ እኔ እግዚአብሔር ይከራከር የሚል አለ? ሲሰድቡት መልሶ የማይሳደብ፣ ሲዝቱበት መልሶ የማይዝት፣ ጉድጓድ ሲቆፍሩበት እሱም ያንን ለመብለጥ ሌላ ጉድጓድ የማይቆፍር፣ ስለ ራሱ የማይቆም፣ ራሱን defend የማያደርግ ክርስቲያን በዚህ ዘመን አለ? ይሄ እሱን challenge ያደርገናል። ሁላችን ይሄ challenge አለብን። ከባድ ነው ወገኖቼ። ራስን defend አለማድረግ፣ ስትከሰሱ አለመመለስ፣ ስትሰደቡ አለመሳደብ፣ መልስ አለመስጠት ከባድ challenge ነው። እግዚአብሔራዊ መንገድ ግን እሱ ነው፣ እሱ ነው። እግዚአብሔር ስለ እኔ ይሟገት፣ እግዚአብሔር ስለ እኔ ይከራከር ብሎ ነው ጌታ ያደረገው። ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ነው የሚለው። አለ እንዲህ አይነት ክርስቲያን በዚህ ዘመን? እኛ እንደዚህ አይነት ነን። ራሳችንን ለጌታ አሳልፈን እንሰጣለን። ለራሳችን defend ማድረግ የተውን ሰዎች አለን። ዮሐንስ ራእይ ምዕራፍ 5 ይህንን ተግዳሮት ነው የሚነግረን። ስንቶቻችን ይህንን እናደርጋለን? በጉ ሰባት ቀንዶች አሉት። በጉ ሰባት ዓይኖች አሉት። ቀንድ የብርታትና የኃይል ምሳሌ እንደሆነ እናውቃለን። ያው ቀንዴ ከፍ ከፍ አለ ብለን ስለምንዘምር፣ ስለዚህ በኃይልና በብርታት ሙሉ ነው። ግን ያሸነፈው በምኑ ነው?
በመታረዱ ነው። ኃይል ጎድሎት አልነበረም፣ ኃይል ነበረው። መንግስቴ ከዚች ዓለም ብትሆን ኖሮ ሎሌዎቼ ይዋጉልኝ ነበር አለ። ስለዚህ መላእክትን መጥራት ይችል ነበር፣ ከሞት ማምለጥ መዳን ይችል ነበር። ነገር ግን ያንን መንገድ የመረጠው ኃይል ስላነሰው አይደለም። አይኖች አሉት፣ ሰባት አይኖች። አይን ጥበብን ያሳያል፣ ሁሉን ነገር መመልከትን፣ ሁሉን መቆጣጠርን ያሳያል። ሰባት አይኖች ነው ያሉት። ከቁጥጥሩ ውጭ የሆነ፣ ከእይታው ውጭ የሆነ ነገር ምንም የለም። በሁሉም አቅጣጫ ሁሉን የሚያይ፣ ሁሉን የሚገዛ ነው። አጭር ቅልብጭ ባለ ሁኔታ ሁሉን መግዛት የሚችል፣ ማየት የሚችል፣ መቆጣጠር የሚችል እንደሆነ የሚናገር ነው። ዮሐንስ ከይሁዳ ነገድ የሆነው አንበሳ ድል ነስቷል ሲባል አንበሳውን ለመመልከት ሲንጠራራ ያየው በግ ነው። አንበሳው በግ ነው። በጉ አንበሳ ነው። አንበሳው በግ ነው። በጉ ደግሞ ምንድን ነው? አንበሳ ነው። ምክንያቱም ዮሐንስ ራእይን ገፋ ብለን ስናነብ ኃያላን አለቆች በሙሉ ምን ይላሉ? ከበጉ ቁጣ ማን ያድነናል ብለው ተራሮችን ኮረብቶችን በላያችን ላይ ሁኑ ይላል። ከበጉ ቁጣ ነው የሚለው። በጉ አንበሳ ነው፣ አንበሳው ደግሞ በግ ነው። ስለዚህ በጉ ሲቆጣ የበጉ ቁጣ ተራሮች በላያቸው ላይ እንዲወድቁባቸው እስኪጠይቁ ድረስ የሚያደርሳቸው ነበር። ስለዚህ መፍታት እንደሚችል ሲያዩ፣ ለመፍታት የተገባው እንደሆነ ሲያውቁ ምን ጀመሩ? ዝማሬ ጀመሩ። 24ቱ እንስሶች፣ 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸው በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና ይላሉ። ስለዚህ እነሱም ቅድም እንዳልነው አሁንም የሚናገሩት ምንድን ነው? ትፈታ ዘንድ ይገባሃል። ለምን? ታርደሃል። Worthy ነህ። ለምን? ታርደሃል። በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ ይላል። ሶስት ነገሮችን ያነሳሉ። የመጀመሪያው ታርደሃል። ይህ fact ነው። ማንም ሊክደው የማይችለው በጉ መታረዱ ነው። ታርደሃል። በነገራችን ላይ ይሄም ስለለመድነው ነው እንጂ symbolic ነው ወይም ዘይቤ ነው እንጂ ታርዷል እንደ ጌታችን ኢየሱስ ክርስቶስ? አልታረደም። ተሰቅሎ ነው የሞተው አይደል? ታርደሃል የተባለው በምን sense እያወራ ስለሆነ ነው? በጉን ነው እያሰበ ያለው። በብሉይ ኪዳን የመስዋዕቱ በግ ይታረድ እንደነበረ ክርስቶስም መስዋዕት ስለሆነ በዛ sense እያወራ ነው እንጂ ክርስቶስ አልታረደም። ፋሲካችን ክርስቶስ ታርዷል ሲል ሐዋርያው ጳውሎስ ራሱ የሚያወራው ምንድን ነው? ያንን የፋሲካ በግ እያሰበ ነው እንጂ ጌታችን የሞተው በመስቀል ላይ ተሰቅሎ እንደሆነ እናውቃለን። ታርደሃል፣ ይገባል። ሁለተኛ ደግሞ መታረዱ ያስከተለው ውጤት አለ። ምን አስከትሏል ወይም ምን ትርጓሜ አምጥቷል ካልን ሰዎችን ዋጅተሃል ነው የሚለው። ለአምላካችን እንደዚህና እንደዚህ እንዲሆኑ ከምን ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተሃል። በመታረዱ ምክንያት መዋጀት በባርነት የተያዙ፣ በግድ የተያዙ ሰዎችን ዕዳቸውን ከፍሎ ማስለቀቅ ማለት ነው። ስለዚህ ዋጅተሃል ሰዎችን፣ ከአንድ ወገን አይደለም፣ ከአንድ ሕዝብ አይደለም፣ ከአንድ ቋንቋ አይደለም፣ ከቋንቋ ሁሉ፣ ከሕዝብ ሁሉ፣ ከወገን ሁሉ ምን አርጋል? ዋጅተሃል። ለምን? ስለታረድክ ነው የሚለው። ከዛ በኋላ ምን አረጋቸው? ውጤቱ ምንድን ነው? ካህናት አደረጋቸው። የማን ካህናት? የእግዚአብሔርና ለአምላካችን መንግስትና ካህናት፣ kingdom priests ማለት ነው፣ አደረካቸው እያለ ይናገራል። ስለዚህ እነዚህ ሶስት ውጤቶች እነዚህን ሰዎች ለዝማሬ ያበቃቸው። ለዮሐንስ በጣም አስደናቂ ነገር ነው። ዮሐንስ አይሁዳዊ ነው። የካህናት መንግስት የመሆን ጥሪ የተሰጠው ለእስራኤል ብቻ ነው። ከግብፅ ሲወጡ የካህናት መንግስት ይሆናሉ ተብለዋል። ስለዚህ አንድ ህዝብ፣ አንድ ወገን፣ አንድ ቋንቋ ነው ካህን ለመሆን የተጠራው። በበጉ መታረድ ምክንያት ግን ያ ነገር ተገልብጦ አሁን ለማን ሆነ? ለህዝብ ሁሉ፣ ለወገን ሁሉ፣ ለቋንቋ ሁሉ። እነዚህ ሁሉ ሰዎች ከየቋንቋው ከየወገኑ ተጠርተው እስራኤል ብቻ የተሰጣትን መብት አገኙ። ስለዚህ ይሄ የተገኘው በማን ነው? በበጉ መታረድ ነው። ይሄ ነው የሚያዘምራቸው። ዘመሩ እያሉ አዲስ ቅኔን ይዘምራሉ። በገና ይዘዋል። የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ጥና ይዘዋል። ይዘምራሉ። ታርደሃልና እያሉ በሰማይ አቧራው ጨሰ። ያው የወርቅ አቧራ ነው የሚሆነው፣ ወርቅ ምናምን ስለሚባል መሬቱ፣ ያው እሱም በቁሙ እንደማይወሰድ እንደማትወስዱ ታስባለሁ እንጂ እዛ ወርቅ በወርቅ እንደምንሆን እንደማታስቡ ተስፋ አረጋለሁ። ወይም ትችላላችሁ ተስፋ ማድረግ። ለምን የሰው ደስታ ላይ ውሃ ደፋለሁ? ወርቅ እኮ አሪፍ የሆነው እንደ ልብ ስለማይገኝ ነው የሚመስለኝ። መሬቱ ሁሉ አሁን ወርቅ ቢሆን የተነጠፈበት በቃ ቢሆን ወርቅ ምንድን ነው? ምንም ምንም። ስለዚህ እዛ እንደሱ አይመስለኝም። በሰማይ ዝማሬው የቀለጠው በጉ በመታረዱ ታርደሃልና፣ ሰዎችን ከየወገኑ ዋጅተሃልና፣ ዋጅተህ ካህናት አድርጋቸዋልና። የዝማሬያቸው ምክንያት እንደኛ ዝማሬ አይደለም፣ አይደለም። እንዲህ አይነት ዝማሬዎች አሉን፣ እውነት ነው፣ አልክድም። ድሮም ነበሩ፣ አሁንም አሉ። ግን ገበያውን ስናየው የትኛው እየበዛ ነው ሄደው? አሉ ለምልክት እግዚአብሔር ያው ስለማይተወን ለምልክት ያስቀመጠልን አሉ። ግን የሰማይ ዝማሬ ምንድን ነው? ታርደሃልና፣ ሰዎችን ዋጅተሃልና፣ ካህናት አድርገሃቸዋልና። ይሄ ነው የሰማይ ዝማሬ። አቧራው የጨሰው በሰማይ እንደዛ አይነት ዝማሬ የቀለጠው በሰማይ ከዚህ የተነሳ ዝቅ ብለን ብናነብ ያው ነው። ቁጥር 11 ደግሞ አየሁም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበረ። በታላቅ ድምፅ የታረደው በግ ብለው ነው የሚጀምሩት። አይገርምም? ጌታን ለማመስገን ምስጋና የተገባው እንደሆነ ለማመስገን admit ለማድረግ መነሻው ምንድን ነው? ታርደሃልና። ማኅተሙን ለመፍታት የተገባው ለምንድን ነው? ታርደሃልና። ድል የነሳው በምን ምክንያት ነው? ታርደሃልና። እኛን የዋጀው በምንድን ነው? ታርደሃልና። መላእክቱ እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ፣ አደራችሁን እንዳታባዙት፣ ምን እያሉ ነው የሚዘምሩት? ታርደሃልና፣ የታረደው በግ ይሄ ይገባዋል እያሉ ይዘምራሉ። በጉ በመታረዱ በመስዋዕታዊ ሞቱ የታሪክን ሂደት የታሪክን ጅረት ፍሰት በሙሉ ተቆጣጥሯል። የታሪክ ነገ በእጁ ነው፣ በእጁ ነው። ያለንበት ዘመን ያለንበት ሁኔታ በጣም ጥያቄ የሚፈጥር በጣም ግራ የሚያጋባ ነው። የኮሮና መፍትሄው ምንድን ነው? ሀገራችን አዲስ variant እየበዛ ነው ምናምን ተብሎ በየቀኑ ምንድን ነው መፍትሄያችን? ምድራችን በጦርነት ውስጥ ነው ያለችው። ምንድን ነው መፍትሄያችን? ብዙ የሚያሳስበን ነገር አለ። ኢኮኖሚ ውድነቱ ያሳስበናል። ከሀገራችንም ወጥተን ብናስብ ዓለም ላይ ያለው ነገር seriously የሚያሳስብ ነው። ዮሐንስ የሚነግረን ግን የታሪክ ዕጣ ፈንታ ያለው በማን እጅ ነው? በታረደው በግ እጅ ውስጥ ነው። ነጋችን ያለው በታረደው በግ እጅ ውስጥ ነው። የታሪክ ተቆጣጣሪ ማን ነው? የታረደው በግ ነው። ለዚህ ነው እኛ እኮ ለነገ የማንጨነቀው። ለዚህ ነው እኛ ጌታን እያመሰገንን በውርደት ውስጥ በሞት ውስጥ እንኳን በውድመት ውስጥ ጌታን እያመሰገንን ስሙን እየጠራን እንደምንሞት እያወቀን የምንሄደው በማን እጅ ውስጥ ነው ዕጣ ፈንታችን ያለው? በታረደው በግ ውስጥ ነው ያለው። ሳያሳስበን ቀርቶ አይደለም የሚሆነው። እንቅልፍ የማይነሳ ሆኖ አይደለም እየሆነ ያለው ነገር። የማይረብሽ ሆኖ አይደለም እየሆነ ያለው ነገር። መታመኛችን ግን ዋስትናችን ግን ታሪክ ያለው በታረደው በግ እጅ ውስጥ ነው። ታሪክ የሚጠቀለለው በታረደው በግ እጅ ውስጥ ነው። Destiny ያችን ያለው በታረደው በግ እጅ ውስጥ ነው። ዮሐንስ ያለቀሰው መጀመሪያ በጉን ስላላየ ነው። ሲያየው ግን ዮሐንስ ተረጋጋ። Relax, God is in control። የታረደው በግ ከችግራችን ባሻገር፣ ከመከራችን ባሻገር፣ ከእንቆቅልሻችን ባሻገር የህይወት ዕጣ ፈንታችን፣ የምድራችን ዕጣ ፈንታ፣ የቤተ ክርስቲያን ዕጣ ፈንታ ሁሉ ነገር በማን control ውስጥ ነው ያለው? በታረደው በግ control ውስጥ ነው ያለው። ለዚህ ነው እኮ ራሳችሁን defend እንዳታርጉም የሚለው። ለዚህ ነው ማድረግ የሌለብን። ለዚህ ነው ሲመቱኝ ማን in control ነው? እግዚአብሔር in control ነው። ለምንድን ነው ራሴ ለራሴ የምደባደበው? ለራሴ የምፋለመው ሁሌ ለምንድን ነው? ለስሜ የምፋለመው ሁሌ ለምንድን ነው? ለመንገድ የምፋለመው ሁሌ ለምንድን ነው? Who is in control? የታረደው በግ is in control። ስለዚህ በጽድቅ ለሚፈርደው ለምን አሳልፌ ሰጥቼ አልኖርም? ለምን በጽድቅ ለሚፈርደው አሳልፋችሁ ሰጥታችሁ አትኖሩም? ለአንዳንዶቻችሁ እግዚአብሔር ለልባችሁ እየተናገረ እንደሆነ አውቃለሁ። ለእናንተ ነው ይሄ። ራሳችሁን defend አታድርጉ። ስለ ራሳችሁ አትሟገቱ።
ጌታ የሚነግራችሁ ሰዎች አላችሁ። ስለ ራሳችሁ አትሟገቱ። በጽድቅ ለሚፈርደው ለሱ አሳልፋችሁ ስጡ። በየቤተ ክርስቲያኑ ለአገልግሎት፣ ለቦታ፣ ለኑሮ፣ ለክብር ትግል መኖሩ ይታወቃል። ግን እግዚአብሔራዊ መንገድ የምን መንገድ ነው? የመሸነፍ። ደግሞ ይሰብኩናል፣ እንድታሸንፉ ተፈርዶባችኋል ይሉናል። እውነት ሊሆን ይችላል በ context ኡ፣ ግን ደግሞ እንድንሸነፍም ይጠበቅብናል።